ግጥም ለወሎዋ ንግስት። የወሎ ልጅ ሁነሽ ያውም ሀገሬ፣ ስለ አንቺ ቁንጅና ልናገር ነው ዛሬ። ወሎዬ መሆንሽ በጣም ደስ ብሎኛል። ሳቅና ጨዋታሽ እርጋታሽ ማርኮኛል። ቤዝዬ የወሎዋ እመቤት አትችልበትም ማስመሰል መዋሸት። ቸኮሌት ናት እሷ ሲበሏት የምጥም፣ መርጠው አይደል እንዲያወጡላት ስም። የኔዋ ወሎዬ በውበቷ ማላይ ስትደሰት እንጂ ሲከፋት እንዳላይ። ወሎ ላይ ተወልደሽ ሸጋ ከሞላበት ሚዳው ሰፊ ነው ቀብረር በይበት። አቤት ጸባይ ማማር ያነጋገሯ ስልት የማርክ ሸበላ ወሎየዋ ንግስት። መልክ ከጸባይ ጋር አሟልቶ የሰጣት እንዳታስከፉብኝ ወሎየዋን ወጣት። ማስመሰል አትችል ረጋ ያለች ነች። ከደጋጎቿ ጋር ወሎ ተፈጥራለች። ውይ ፈገግ ስትል ሁሉን ትስባለች። ቤዛዬ ትንሿ በጣም ውበታም ነች። አማላይ ነች እሷ አሟልቶ የሰራት። ዝም ብላችሁ ህይዋት ምንም እንከን የላት። Artificial የለም ሁሉም የራሷ ነው። በእሷ ከቀናችሁ ወሎዬ መሆን ነው። አቤት አረማመድ ፈገግታዋ ልዩ። የአዲስ አበባ ወንዶች እሷን ብቻ እያዩ መንገዱ ጠፋቸው ወየው ተሰቃዩ። አዎ ለቤዛዬ ጥርምጥን ያለች ግጥም ተገጥሞላታል። የቤዛ ወዳጆች እንግዲህ like፣ share፣ subscribe እያደረጋችሁ ማለት ነው። አዎ የማርክም እንደዛው። አዎ ቀጣይ የምለዋለኝ ማለት ነው። እንግዲህ የቤዛዬ ወዳጆች እንኳን ደስ ያላችሁ፣ እጥር ምጥን ያለች ግጥም ተገጠመላችሁ ማለት ነው። Like እያደረጋችሁ ከግጥሞች ሁሉ በጣም ብዙ like ያለው ሽልማት አላችሁ ማለት ነው። የማርክም like አድርጉ፣ ምክንያቱም ቤዛ የማርክ ስለሆነች ማለት ነው። አማቼ የአማቼዎች አማቼ አማችቻ እና እውነት ለመናገር ቤዝዬ በቃ ደስ የምትል ትንሽዬ ልጅ፣ ትንሽ ነች እንዴ፣ 18 ዓመት ሞልጧታል። ብቻ ረጋ ያለች ያው መስመሰል ምናምን ዋሸት ብዙ አትችልም። ምክንያቱም ወሎዬ ነች ማለት ነው። ያው እኛ ወሎ ገራገሩ ማስመሰል ምናምን እንደ ብዙ ሙዳችን ያኔ nature ኣችን አይደለም። ገባችሁ? እና ማርክም እንግዲህ ትላንትና ደርሶታል። እኔ ትላንት ሄድ ብዬበት ነበረ፣ ደርሶታል ሁሉም ነገር ማለት ነው። ግጥሙም የተናገርኩትም ነገር በውስጥ ተልኮ ደርሶታል፣ መልእክቴ ደርሶታል ማለት ነው፣ ላማቼ ማለት ነው። ሲቀጥል ትናንትና መተህ ቪዲዮ ሰርተሃል ማርክ ማለት ነው። ፍቅር እንድትጎዳ አልፈልግም ምናምን ነገር፣ እሷ እኮ ወድቃ ተነስታለች። ፍቅርዬ ያኔ ነበር ከጎኗ መሆን ያለብህ። አንተ እውነተኛ ትክክለኛ ሰው ከሆንክ ያኔ ነበር ከጎኗ መሆን ያለብህ። ድራማ የሚሆን ምንም ያ ነበር ያኔ ነበር ከጎኗ መሆን ያለብህ እንጂ አሁን ፍቅርዬ ወድቃ ተነስታለች። ሰው ያልሞተ ሰው ይነሳል። ከወደቀ የወደቀ ሰው ይነሳል። የሞተ ሰው ብቻ ነው የማይነሳው። እና ፍቅርዬ አሁን ሰው ስትሆን አሁን ያለ አይደለ በቃ ራሷን እንትን ስትል አንተ እንደገና ትጎዳለች ብዬ ነው ምናምን ይሄ የማስመሰል ነው። ድሮ ነበረ ሩታን አምታችሁ ስታስገቡ ያኔ ፍቅር ትጎዳለች ምናምን ብለህ አላሰብክም። አሁን ነው እኮ እና ሳስበው ሳስበው ከፍቅር ላይ የሆነ እንትን ነገር አለበት የሆነ በቃ እና የሀገር ልጅ ናት ታውቃለሁ። ግን እኔ ዘር ብሄር ስለማለን ዝም ብዬ ወዳታለሁ ፍቅርዬን ማለት ነው። ገባ አይደለ? እና እንድትጎዳ አልፈልግም። ሁሉ እንደዛ ነገር ብዙ ብለሃል ማለት ነው። ይሄ ለህፃናቶች ንገረው ማለት ነው። ለበጎቹ፣ አዎ ለበጎቹ ይሄን ነገር እንጂ ለእንደኔ አይነቱ ምናምን እኛ እኮ በግ አይደለንም። So ፍቅርዬ አትጎዳም። ፍቅርዬ ምን ማድረግ እንዳለባት ታውቃለች። ደጋግመዋለሁ ይሄን ነገር ማለት ነው። ፍቅርዬ ደግሞ ወድቃ ተነስታለች። ገባ? ወድቃ ተነስታለች። የዛኔ ወዳጇንም ጥላቷንም ለይታለች። የዛኔ ነበር ከጎኗ፣ አንተ እውነተኛ ሰው ከሆንክ የዛኔ ነበር ከጎኗ መሆን ያለብህ እንጂ አሁን አይደለም። አሁን ወድቃ ተነስታለች። በቃ ተነስታለች። ሲቀጥል እንግዲህ ሩትዬ ማለት ነው ውሽማዋን ይዛ መታለች። ትላንትና እንግዲህ ይዛ መታለች፣ እንዳየነው ውሽማዋን ከባሏ ቤት ይዛ መታለች ማለት ነው። ወይ ጉድ እኮ ነው፣ ጉድ እኮ ነው። አይደረግም፣ አይደረግም፣ አይደረግም። አቤት ድፍረት፣ አቤት ውርደት! አይደረግም። ይገርማል። አቤት ድፍረት፣ አቤት ውርደት! ውሽማዋን ይዛ መጣች ከባሏ ቤት ሩትዬ ማለት ነው። ውሽማዋን ይዛ እንዲሁ ጉብ አለችላችሁ፣ በቃ ጉብ አለችላችሁ ማለት ነው። ምንድን ነው ሩታዬ፣ ምንድን ነው ውሽማሽን ጭራሽ ሰብስበሽ እስከ ጓዙ እስከ ምኑ ምናምን ስብስብ አድርገሽ ከባልሽ ቤት አስገባሹ። Oh my God! እንደ ወይኔ ዳንዬ፣ እንደ ምንድን ነው? ለምን ላካት ወደዛ? ውሰዳት፣ በቃ ውሰዳት ማለት ነው። ምን ጭራሽ ውሽማሽን ከባልሽ ቤት ነው ይዘሽ የምትመጪው? ይሄ ድፍረት ነው እንግዲህ ማርክዬ ማለት ተመልከት፣ እንግዲህ ተመልከት ማለት ነው። አንዳንዶቹ ደግሞ ሩታ ጥፋተኛ፣ ሩታ እንደዚህ ምናምን እንደምን ሆናችኋል? እንዴት እሷ ሂዳለች እኮ ውሽማ ፍለጋ ባሏን ጥላ እኮ ሂዳለች። አሁን እንደገና መጣች ከቤቷ ራሷን አታስከብርም። ሰው ቤቷ መጣች። አሁንም ደግሞ ውሽማዋን ይዛ መጣች።
ከባሏ ቤት። እናንተ ይሄ ነው እናንተ በጎቹ ማለት ነው። ነገ ጧት ወይኔ ወይኔ ትውልድ ተበላሸ። እውነት ለመናገር ነገ ጧት በጎቹዬ፣ እሷን የምትደግፉ በጎች ማለት ነው፣ ይሄንን ስራዋን የማትቃወሙ ከሆናችሁ ነገ ጧት እናንተም ከባላችሁ ቤት ውሽማችሁን ይዛችሁ ጉብ ትላላችሁ ማለት እኮ ነው። ታመጣላችሁ። ምክንያቱም ይሄ ነው የምትማሩት። እና እኔ ይሄንን የምቃወመው እንደዚህ አይነት ነገር እና ከባላችሁ ቤት ውሽማ ይዛችሁ መምጣት ይሄ ነውር ነው፣ ነውር ነው። ምንድን ነው? አረ ሌላም አለ ብታው ማለት ነው። ይሄን ግጥም ግን ምን ይላል መሰላችሁ? አቤት ድፍረት፣ አቤት ውርደት፣ ውሽማዋን ይዛ መጣሽ ከባሏ ቤት። ሩትዬ bye bye ወደ ውሽምዬ ይሻል ይመስለኛል አንቺንስ ያላየ። የእውነት ግጥም እንደገጠምኩት እና አንቺን ያላየ ይሻላል ሩትዬ ማለት ነው። ጭራሽ ከባልሽ ቤት ውሽማሽን ይዘሽ መጣሽ። Oh my God! አቤት ድፍረት፣ አቤት ድፍረት። በነገራችሁ ላይ ማለት ነው ምን መሰላችሁ ውዶች፣ የእንደዚህ አይነት ህይወት በጣም ነው የሚያስጠላው። ሩታ እያደረገች ያለችው ነገር በጣም ነው የሚያስጠላው። ደግሞ ምን አሉ መሰላችሁ ቲክቶክ ላይ ምናምን አለፍ ስል ሩታ የወንድ ጥማት አለባት ምናምን እያሏት ነበረ ማለት ነው። እውነት ያስብላል፣ ያስብላል ማለት ነው። እና እውነት ለመናገር ያንም አሁን ቢያጨበጭብላት ያንም እንትን ቢልላት ሩታ በቃ መነገጃ ሴት ነች። በነገራችን ላይ ዝም ብላ ትሄዳለች፣ ይሰሩባታል ምናምን ነገር እንደዛ ነው ማለት ነው። የመነገጃ ሴት እንጂ የምትወደድ ሴት አይደለችም። ስለዚህ እኔን ብቻ መውቀስ የለባችሁም። ደርሶኛል ደግሞ ወላሂ እውነቴን ነው። ቻናሌ እነ ማርክ ጋር እና አብሬሽ ጋር ምናምን ቪዲዮ እየተላከ የኔን ቻናል ለማዘጋት እንትን እያሉ እንደሆነ ደርሶኛል፣ ደርሶኛል ማለት ነው። ደርሶኛል፣ ደርሶኛል። እናንተ ግን እንደው እናንተ መከራ ፊቶች ማለት ነው። ፎቶዬን ከራቁት ፎቶ ጋር አቀናበራችሁ፣ አላሸነፋችሁኝም። ፊት ለፊት እኔን መጋፈጥ ሲያቅታችሁ ጭራሽ ቪዲዮን እያለካችሁ ልሉን ቻናል አዘጉባት፣ የሉሉን ቻናል አዘጉባት። ኧረ ልሳናችሁ ይዘጋ። ምንድን ነው እናንተ? ወይ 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 ወይ! በጣም በቃ በእኔ ትናደዳላችሁ፣ በጣም ትቀናላችሁ። ምክንያቱም ወጣችሁ የመስራት confidence የላችሁም። ገባችሁ አይደል? ሰው እኮ በበሽታ የሚቀኑ እኮ አሉ። እኔ ምንም የሚቀና ነገር የለብኝም፣ ግን በበሽታ ራሱ አንዳንድ ሰዎች በበሽታ ራሱ የሚቀኑ አሉ ማለት ነው። እና በእኔ በጣም ነው ቅጥል የምትሉት ማለት ነው። እና ቻናል ይሄ ቪዲዮ እንግዲህ ትላንትና ላይ የደረሰኝ ቻናልሽ ሊዘጋ ነው ምናምን ተብሎ ቪዲዮ ይድረሳችሁ አይድረሳችሁ አላውቅም። እንግዲህ ቤተሰብ ካልተዘጋም እንዴ share አረግበታለሁ፣ share አረግበታለሁ። ካልተዘጋም ደግሞ ቪዲዮ ያኔ አለቀው ማለት ነው። ካልተዘጋ ቻናሌ ቪዲዮውን ለቃለሁ፣ ታዩታላችሁ ማለት ነው። እና ወላሂ ትላንትና ነው የደረሰኝ ቻናልሽ ሊያዘጉት ነው ምናምን ተብሎ እኔ ምንም የተናገርኩት ነገር የለም። ሩታ አሁንም እነግራችኋለሁ የሰው መነገጃ መሸቀያ ነች እንጂ ማንም የሚወዳት የለም። እንኳን አይደለም እኔ አልጠላትም። የምጠላው ምንድነው? ስራዋ። ውሽማ አሁን ከባል ቤት ይዞ ይመጣል። እናንተ በጎች ውሽማ ከባል በየትኛው ሀገር ከየት እንደው እንደ ድራማም ቢሆን እንዴት ይደረጋል? ይሄ ምንድን ነው? ውሽማ ይዞ ከባል ቤት መምጣት ይሄ ነውር አይደለም እንዴ? እናንተ ነውር አይደለም እንዴ? እንዴ! እና ደግሞ በቃ ጥላቻ አለብሽ ምናምን እያላችሁ እኔን እንትን አትበሉ፣ አትወጃትም ምናምን ለምትል እኔ የምጠላው ስራዋን ነው፣ እሷን አይደለም። እሷን አይደለም። እኔ አብሬሽ ራሱ አይወዳትም። ሰው እየተጠቀመባት ማንኛውም ሰው ማርክ ብትሉ እንትና ብትሉ ማንም እየተጠቀመባት እንጂ እየወደዳት አይደለም። እኔ
እና ቤተሰብዬ አስረግጬ የምነግራችሁ ማለት ነው ሩታ መነገጃ ሴት ነች እንጂ የእውነት የምትወደድ ሴት አይደለችም። እንኳን እኔ አብሬሽ በራሱ አይወዳትም እየነገደባት እንጂ ማለት እና እኔን በዚህ ማለት በጎችዬ ማለት ነው ቻናሌ ሪፖርት አደረጋችሁ፣ ምንም ልታግዱኝ አልቻላችሁም። ፎቶዬም ከራቁት ፎቶ ጋር አቀናበራችሁ፣ ምንም ልታስቆሙኝ አልቻ ሰው እኔን ፊት ለፊት መጋፈጥ ሲያቅታችሁ ቪዲዮዬን share እያደረጋችሁ ለእነሱ ቻናል አዘጎባት ምናምን እያላችሁ እምቧ ከረዩ አትበሉ። የሚያወራ ሰው በጣም ብዙ የሚያወራ ሰው ያስጠላኛል። የሚሰራ ሰው እንጂ ብዙ የሚያወራ ሰው በጣም ነው የሚያስጠላኝ። ምክንያቱም እኔ ብዙ ማውራት ነው መስራት ነው የሚመቸኝ ማለት ነው። ቤተሰብዬ እንግዲህ ማርክ ደግሞ እንግዲህ ፍቅርዬ ወርቃ ተነስታለች። ዛሬ ላይ ምን ማድረግ እንዳለባት የምታቅ ጀግና ሴት ሆና ወጥታለች ማለት ነው። እናንተ ጥላችኋታል፣ እሷ ግን እምቢ አልወድቅም ብላ ተነስታለች ማለት ነው። በቃ ብተውስ ያን የፍቅርን ስም አናሳ ምናምን ትላለህ፣ እንደገና ደግሞ እሷ እንትን ትላለህ ማለት ነው። እንደዛ ነው እላችኋለሁ። ቤተሰብ like፣ share፣ subscribe እያደረጋችሁ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ካጠፋሁ ደግሞ ይቅርታ፣ comment አስቀምጡልኝ፣ አስተካክላለሁ ማለት ነው። Bye።